السلام عليكم ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله። ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትትረፍረፍ ይበልልኝ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ለቤት አዲስ የሆናችሁ በቅንነት subscribe፣ like፣ share በማድረግ አበረታቱ እላለሁ። ውድ ቤተሰቦች በያላችሁበት ዓለም ዳርቻውን በድጋሚ ሰላማችሁ ብዙ ትትረፍረፍ ይበልልኝ። ሁሌም አስተያየት like፣ share፣ comment እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። ያው ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ዛሬም ስለ ሌላና ፋሲካ መታረቃቸውን ልነግራችሁ ነው ማለት ነው። ከአሁን በፊት ቪዲዮ ሰርቼ ነበር። ያው ሌላና ፋሲካ በጣም ተጣልተው ነበር። ሚዲያው ሁሉ እነሱ ተቆጣጥረውት ነበር እና በአሁኑ ሰዓት ላይ ደግሞ ደስ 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 የሚል ዜና ይዤላችሁ መጥቻለሁ። ታርቀዋል ማለት ነው። በጣም ደስ ይላል። ሰው ነው የማይጋጭ የለም፣ የማይጣላ የለም። ዋናው ነገር ይቅርታ ተባብለው መታረቃቸው ከምንም በላይ ደስ ይላል። ያው ታርቀዋል ማለት ነው ቤተሰብ። ከዛ ሁሉ ቡጥቡጥ፣ ከዛ ሁሉም አጨብጫቢው በዝቶ ነበር። ከማንኛው ጋር እውነት እንዳለ ራሱ ማወቅ ራሱ አቅቶን ነበር እና ያው ሁሉንም ነገር በራሳቸው ፈተው በአሁኑ ሰዓት ላይ ታርቀው በአንድ ኬክ ቆርሰዋል ማለት ነው። ማሻላ በሉ፣ ደስ ይላል። እኛ ኢትዮጵያኖች ስንረዳዳ ስንደጋገፍ እንጂ እንደዚህ ስንጣላ እርስ በራሳችን እንደዚህ ስንበዳደል ደስ አይልም። ስንደጋገፍ ነው የሚያምርብን። አንዱ ለአንዱ የኔ አንዱ ለአንዱ መከታ ሲሆን፣ በተለይ ደግሞ በስደት ላይ ስንኖር ከጎናችን ሰው ያስፈልገናል። እርስ በራሳችን የገዛ የአንድ ሀገር ዜጎች እርስ በራሳችን መደጋገፍ፣ እንደውም ሌላ እንዳይነካን እርስ በርሳችን መጠባበቅ እንጂ እንደዚህ እርስ በርሳችን ጥላቻ ማፍራት የለብንም። ከምንም በላይ ፍቅር ያሸንፋል። መታረቃቸው ደስ ብሎኛል ማለት ነው። ያው አንድ ሰሞን ሚዲያው ሁሉ በእነሱ ተቀውጦ ነበረ፣ ቦክሱም እንደዛ ነገር እና አሁን ታርቀዋል ማለት ነው። በጣም ደስ ብሎኛል ስለታረቁ። ሌላም ያው ጥፋቷን አምና ይቅርታ ጠይቃለች ማለት ነው። ፋሲካም ያው ነገሮችን ዝሮ በአጭር እንደዚህ ማድረጋቸው ከምንም በላይ ደስ ይላል። እና ቤተሰብ ይህን ይመስላል። ያው አዲስ ዜና ነው ይዤላችሁ የመጣሁት። አስተያየታችሁን በ comment አሳውቁኝ። ሰላማችሁ ይብዛልኝ። እና ውድ ቤተሰቦች የምነግራችሁ ነገር ቢኖር በስደት እንኳን እንተዛዘን። በሀገራችን ያው ይሄ መጥፎ ዘረኝነት መጥቶ ያው ብዙ ሕዝብ እያለቀ ነው። እርስ በርሳችን ያው ቆየን ስንት ዓመት ሆነን በዘረኝነት ከታመም። አላህ ይህን ዘረኝነት፣ መጥፎ ስሜት፣ ጭካኔን አላህ ያጥፋልን እና በሰው ሀገር እንኳን እንከባበር፣ እንደጋገፍ። ምክንያቱም በስደት ላይ ማንም የለንማ ታውቃላችሁ፣ ሁላችንም ስደተኞች ነን፣ ሁላችንም ብቸኞች ነን። የገዛ ሀገራችን ዜጋ ከከፋብን የሌላው ሀገር ዜጋ እኛ ማንም ዞር ብሎ አያየንም እና እርስ በራሳችን መደጋገፍ አለብን፣ መረዳዳት አለብን። ከሁሉም በላይ ደግሞ ደስ ያሉኝ እነሱን ለማስታረቅ ጣልቃ ገብተው እንደዚህ እንቅልፋቸውን አጥተው ቲክቶክ ላይ live ላይ የሁላቸውንም የእሷንም የሌላንም የፋሲካንም ቃላቸውን በስርዓት አዳምጠው እንዲታረቁ አድርገው እንደዚህ ማድረጋቸው ከምንም በላይ ደስ ይላል። ያው እኛ ኢትዮጵያኖች አንዳንድ ነገር ሲገባብን ነው እንጂ በተለይ በአሁኑ በጣም ደስ ያኔ ደስ የሚል ነገር ነው ያለው። እንረዳዳለን። ሰው ሲታመም እንደዚህ በተለይ በቲክቶክ በድሮ እንደው ዝም ብሎ ነበር። በአሁኑ ሰዓት ላይ ግን ቁም ነገር እየሰሩበት ያሉ ብዙ እህት ወንድሞቻችን አሉ። አንደኛ እንደዚህ ሰው ሲጣላ ቃል በቃል ላይ ብለው አምጥተው ሁላቸውንም ቃላቸውን ሰምተው ለፍርድም ያኔ ይመቻል። እዛ ላይ ደግሞ የተቸገሩን የታመሙትን ብዙ ስደት ላይ ችግር ገጥሟቸው ወደ ሀገር መመለስ ያልቻሉትን በእርዳታ መልኩ እያደረጉ ብዙ መልካም ስራ እየሰሩበትን ነው ቲክቶክን እና አላህ መልካምነታቸውን ይጨምርላቸው፣ እንደነሱ ያሉትን ያብዛልን እላለሁኝ። ፋሲካና ሌላንም እንደዛውን ያስታረቋቸው ማለት ነው። በላይ በላይ በዚህ አጋጣሚ ዮኒ ማኛ ጥሩ ሰው ነው። ያው የሁለታቸውንም ቃል ሰምቶ ከሁለታቸውም ጎን ሆኖ እንደምትመለከቷቸው እዚህ ደግሞ ሶል ብዙዎች አሉ። እነሱን ለማስታረቅ ባንድ ሆነው ምናምን ኬክ አዘጋጅተው በጣም ደስ ይላል ማለት ነው። ቀጥሉበት። መልካምነታችሁ መልካምነት ለራስ ነው እና በሰው ሀገር ላይ ደግሞ እንደጋገፍ።
ላለ ውድ ቤተሰቦች እና እንዴት ናችሁልኝ? Subscribe እያደረጋችሁ እስኪ አበረታቱኝ። ሰላማችሁ ይብዛልኝ። ያለ ሀገራችንን ሰላም ያርግልን። ጦርነትን በቃችሁ ብሎ ሰላሙን ያምጣልን። እስኪ ሁላችንም ዱአ እናድርግ። በቻልነው አቅም ደግሞ ሰላም ለመፍጠር ሰላም ለመስበክ እንጣር። ምክንያቱም እኛ በለው እንደዚህ አድርገው ያን social media በወጣን ወጥተን በተናገርናት አንዲት ቃላት ብዙ መስዋዕት እያስከፈልን ነው እና ያለ ነው። መጀመሪያ እኛ ጥሩ ነገር እንናገር፣ ጥሩ ነገር እንስበክ፣ ከዛ ሀገር ሰላም ይሆናል እና ሰላማችሁ ይብዛልኝ ውድ ቤተሰቦች። እስኪ እናንተ ማስተያየታችሁን በ comment አሳውቁኝ እና ማሻላ የዛሬው አዲስ ዜና ይሄን ይመስላል። ሌላና ፋሲካ ታርቀዋል ማለት ነው። በጣም ደስ ይላል። አላህ መጥፎ ነገር ሁሉ ያርቅልን፣ ፍቅሩን፣ አንድነቱን፣ ደስታውን፣ መከባበሩን፣ መተዛዘኑን አላህ ያብዛልን። በድሮ በድሮ ያው ይህ መጥፎ ዘረኝነት ሳይመጣ ማለት ነው ኢትዮጵያ ራሱ ታውቃላችሁ፣ ስደት ላይ ሆናችሁ አንድ ሀበሻ ራሱ ስታዩ እንዴት ነው ደስታ የሚሰማችሁ? በድሮ እኔ በብዛት ስለሌለን ይሁን አላውቅም ብቻ በአሁኑ ሰዓት እኮ መንገድ ላይ ራሱ ሀበሻ ብታገኙ ገልምጧችሁ ነው የሚያልፉት። እዛ ላይ ደግሞ ምንድነሽ በቃ ብሄርሽ ምንድን ነው? ከምንም በላይ በአሁኑ ሰዓት ጊዜያችን ያሳዝናል። ግን እኛ ራሳችንን ከዘረኝነት ለማጽዳት እንሞክር። ሰው በመሆኑ ብቻ ሰውን ልንረዳ ይገባል። በተለይ ደግሞ በስደት ላይ ማንም ከጎናችን በሌለበት፣ እዛ መስመር ላይ እንኳን ብንወድቅ ጠያቂ በሌለበት ሀገር እንደዚህ መደጋገፋችን ጥሩ ነገር ነው እና ውድ ቤተሰቦች ይህን ይመስላል። ሰላማችሁ ይብዛልኝ። አስተያየታችሁን በ comment አሳውቁኝ። የዛሬው ቪዲዮ ይሄንን ይመስላል። Like፣ share፣ subscribe በማድረግ አበረታቱኝ።